አስመሳይዋ ጅቡቲ። በየዓመቱ ለጅቡቲ የወደብ ክራይ የምንከፍለው 3 ቢሊዮን ብር ለግብፅ ከማድላት እንኳን አልገታትም። የወቅቱን የኢትዮጵያን የከበበውን የአፍሪካ ቀንድ ተለዋዋጭ ሁኔታ የበለጠ ያጦዘውና ያወሳሰበው የጅቡቲ ገላጋይ መስሎ የመቅረብ ጉዳይ እንደሆነ ብዙዎች እየተናገሩ ይገኛሉ። ጅቡቲ ከሰሞኑ ለኢትዮጵያ አማራጭ ወደብ ማቅረቧንና ነገር ግን ኢትዮጵያ ሀሳቧን እንዳልተቀበለችው መግለጿ ጡዘቱ ባየለው የምስራቅ አፍሪካ ቀውስ ላይ በአስታራቂ ሀሳብ ማቅረብ ስም ቤንዚን የማርከፍከፍ ያክል ዝንባሌ ነው የሚል ትችት ቀርቦበታል። ጅቡቲ የታጁራ ወደብን ኢትዮጵያ ከፈለገች ወስዳ እንድትጠቀምበት ፈቅዳ እንደነበር የአገሪቱ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ለአሜሪካ ድምፅ መናገራቸው ትልቅ ትኩረት የሳበ ጉዳይ ሆኖ ሰንብቷል። ሰውየው የኢትዮጵያ ድንበር በ100 ኪሎ ሜትር ርቀት ላይ የሚገኘውን የታጁራ ወደብን ለኢትዮጵያ ለመስጠት ፈቃደኛ ብንሆንም ኢትዮጵያ ግን አልተቀበለችውም ብለዋል። ታጁራን ብቻ ሳይሆን የፈለጉትን አዲስ ወደብ ገንብተው የሚጠቀሙበት ቅርብ የባህር በር ለመስጠትም ዝግጁ ብንሆንም ኢትዮጵያ አልፈለገችም ብለዋል። ሌላው ቀርቶ ከጅቡቲ መንግስት ጋር በጋራ የሚያስተዳድሩበት ወደብ ልንፈቅድላቸው ዝግጁ ሆነን አልፈልግም ሲሉም ተሰምተዋል ብለዋል። የጅቡቲ ውጭ ጉዳይ ሚኒስትር አሊ የሱፍ አገራቸው ከቱርክና ከሌሎች አገሮች ጋር በመሆን ኢትዮጵያ ከሶማሌ ጋር የገባችበትን የዲፕሎማሲ ፍጥጫ ለማርገብ ስትጥርና አማራጭ ሀሳቦችን ስታቀርብ መቆየቷን ተናግረዋል። ኢትዮጵያ በሶማሌላንድ በልዋጩ የአገርነት እውቅና በመስጠት የ20 ኪሎ ሜትር የባህር በር ለማግኘት ስትል የተፈራረመችው የመግባቢያ ስምምነት ቀጠናውን ውጥረት ውስጥ መክተቱ ጅቡቲን እንደሚያሳስባትም ገልጸዋል። በዚህ የተነሳ ወደ ፍጥጫ የገቡትን ሶማሊያና ኢትዮጵያን ለማስታረቅ ጅቡቲ እንደ ታጁራ ያሉ ወደቦችን በአማራጭነት ለኢትዮጵያ እስከ መስጠት የሚደርስ ሀሳብ ማቅረቧንና በኢትዮጵያ ባለስልጣናት ግን ባለመወደዱ መሰናከሉን ተናግረዋል። ሰውየው ሀገራቸው ጅቡቲ ሶማሊያና ኢትዮጵያን ለማስታረቅ ብዙ ርቀት እንደሄደች ለማሳየትም የሰጡት መግለጫ በሌላ በኩል ኢትዮጵያ ለሰላም ሀሳቦች ፍላጎት የላትም የሚል ዓለም አቀፍ ግምት እንዲፈጠር የሚጋብዝ መሰሪ መልእክት የያዘ መሆኑን የሚናገሩ ብዙዎች ናቸው። ሶማሊያ ሉዓላዊ ግዛቴ ናት ከምትላት ከሶማሌላንድ ካልሆነ በስተቀር ወደብ ለማግኘት ኢትዮጵያ አትፈልግም የሚል ገጽታ እንዲሰጣት የሰውየው መግለጫ በር የሚከፍት ነው እየተባለም ተወቅሷል። ለዚህ ደግሞ ኢትዮጵያ የባህር በር በታጁራ ወደብ እንድታሰፍር ጅቡቲ ትፈቅዳለች ወይ ተብለው ሲጠየቁ የሰጡትን በፍጹም አይሆንም የሚል መልስ የጠቀሱት አንዳንድ ወገኖች ሀሳቡ ለሶማሊያ የዲፕሎማሲ ድጋፍ ለማድረግ የቀረበ ሴራ እንጂ ኢትዮጵያ በማሰብ የተነገረ አይደለም ብሏል። ጅቡቲ ወደ 10 የሚሆኑ ከቀጠናው ውጭ የሆኑ ሀያላን አገሮች መጥተው የጦር ሰፈር እንዲገነቡና ጦር እንዲያሰፍሩ፣ በዚህ የተነሳም በአፍሪካ ቀንድ አላስፈላጊ ጂኦፖለቲካዊ ውጥረትና ሽኩቻ እንዲፈጠር የፈቀደች አገር ሆና ሳለ የቅርብ ጎረቤቷ ኢትዮጵያ የባህር በር ለማቋቋሚያ የባህር በር እንድታገኝ እንደማትፈልግ መናገሯ ለሰላማዊ ጉርብትና ያላትን በጎ ፈቃድ እንደማያሳይ አንዳንዶች ተችተዋል። ታጁራ ወደብን ኢትዮጵያ እንድትጠቀምበት ለማድረግ የቀረበው ግብዣ በጅቡቲ ባለስልጣናት የቀረበ ያረጀ ያፈጀ ሀሳብ መሆኑንም አንዳንድ ተቺዎች ተናግረዋል። ከዚህ ቀደም በተለይም ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ የመጨረሻ ዘመን ጀምሮ ኢትዮጵያ በታጁራ ወደብ በኩል ለመጠቀም ጥረት መጀመሯ ሲነገር መቆየቱን አስታውሰዋል። በጠቅላይ ሚኒስትር ኃይለማርያም ደሳለኝ ዘመንም ወደቡ ኢትዮጵያ ከውጭ ብረትና የድንጋይ ከሰል ለማስገቢያነት በምትኩ ደግሞ ከአፋር ክልል ይመረታል ተብሎ የተገመተውን የፖታሽ ማዕድን ኤክስፖርት ልታደርግበት ጥረቶች መጀመራቸው በሰፊው ሲነገር መቆየቱንም አመልክቷል። ኢትዮጵያ ታጁራን የመጠቀሟ አጀንዳ አዲስ አይደለም የሚሉ ተቺዎች እንደ አውሮፓ አቆጣጠር በ2020 የትራንስፖርትና የሎጂስቲክ ሚኒስቴር በዚህ ወደብ በኩል አገሪቱ 25,000 ሜትሪክ ቶን ብረትና 50,000 ሜትሪክ ቶን ድንጋይ ከሰል ከውጭ ማስገባቷን መግለጹን እንደ መረጃ ያቀርባል። ወደቡ ወደ 2000 ቶን ፖታሽ በሰዓት ለማስተናገድ እንደሚያስችል በመጠቆምም አገራቱ ፖታሽ አምራች ስትሆን ለኤክስፖርቱ በሰፊው እንደምትገለገልበት መረጃውን ይጠቅሱታል። ጅቡቲ ኢትዮጵያ የታጁራ ወደብ እንድትጠቀም መጋበዟንና ኢትዮጵያ ግብዣውን እምቢ ማለቷ እንደ አዲስ ዜና መዘገቡ ጅቡቲ የኢትዮጵያና ሶማሌ ውጥረትን ለመሸምገል ካላት ፍላጎት የመነጨ ሳይሆን ለሶማሌ ባላት ያጋደለ ስሜት በተለይም የግብፅ ተላላኪነቷን በጉልህ ያሳየ እንደሆነ የፖለቲካ ተንታኞች ያስረዳሉ።
ከኢትዮጵያ አየር መንገድ የአስመራ በረራ መቋረጥ እስከ ኢትዮጵያ ሱዳን ድንበር መዘጋት፣ ከጅቡቲ አስታራቂ መስሎ የወደብ አማራጭ ማቅረብ እስከ የግብፅ በሶማሊያ ሰላም አስከባሪ ኃይል ማስፈር አጀንዳ ድረስ ኢትዮጵያን ማዕከል ያደረገው ሰሞነኛው ቀጠናዊ የጂኦፖለቲካ ደባ ዑደት በፍጥነት እየተቀያየረ ማስጨነቁን ቀጥሏል። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት እስከገባው ኢትዮጵያን እስከተመለከተው የግብፅ ክስ ድረስ የምስራቅ አፍሪካ ቀውስን የበለጠ የሚያባብስ የተበታተነ የሚመስል ነገር ግን የተቀናጀ የፖለቲካ ሴራ አካል መሆኑን አንዳንዶች ይገልጻሉ። ኢትዮጵያና ሶማሊያ የገቡበትን የዲፕሎማሲያዊ ፍጥጫ ተገን በማድረግ በኢትዮጵያ ዙሪያ እየተካሄደ ያለ ግዙፍ የጂኦፖለቲካ ደባ አካል መሆኑንም ያክላሉ። የውሃ ተመራማሪው አቶ ፈቂ አህመድ ነጋሽ ግብጾች ከሰሞኑ በኢትዮጵያ ላይ ጫና ለማሳደር ላይ ታች የሚሉት በአሜሪካ ሊፈጠር የሚችለውን የፖለቲካ ለውጥ ታሳቢ በማድረግ እንደሆነ ይናገራሉ። ከዚህ ቀደም ለሁለት ጊዜ ያህል የጸጥታው ጥበቃ ምክር ቤት እንዲመለከተው ግብጾች የታላቁ ህዳሴ ግድብ ጉዳይን በተመለከተ ክስ ይዘው መሄዳቸውን የሚጠቅሱት አቶ ፈቂ፣ ይሁን እንጂ የጸጥታው ጥበቃ ምክር ቤት ጉዳዩ አይመለከተኝም፣ የአፍሪካ ህብረት ይመልከተው ብሎ እንደመለሰው ያስታውሳሉ። የአሁኑን ክስም ግብጾቹ ለተባበሩት መንግስታት ድርጅት ምክር ቤት ያስገቡት ከዚህ የተለየ ውጤት ይኖረዋል ብለው እንዳልሆነ የሚገምቱት ተመራማሪው፣ ኢትዮጵያ ግድቡን ውሃ በሞላች ወይም ለየት ያለ እንቅስቃሴ ባደረገች ቁጥር ግብጾች ዓለም አቀፍ ግርግር መፍጠራቸው የተለመደ እንደሆነ ተናግረዋል። ግብጾቹ የአሁኑን ክስ ማስተጋባታቸው በተለይ 2 ወራት በቀረው በአሜሪካ ምርጫ የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ሊመረጡ ይችላሉ ብለው በማሰብ ሊሆን እንደሚችልም ግምታቸውን ጠቁመዋል። ምናልባት ዶናልድ ትራምፕ የሚመረጡ ከሆነ በቀድሞ አቋማቸው ግብፅን ደግፈው በህዳሴው ግድብ ላይ በተለይም በኢትዮጵያ ላይ ጫና ያሳድራሉ ተብሎም ይታሰባል። ግብጾች የታላቁ ህዳሴ ግድብ ፕሮጀክት ለማስተጓጎል ያልሞከሩት አይነት አማራጭ እንደሌለ የጠቀሱት አቶ ፈቂ፣ ምንም ቢያደርጉ ግን ኢትዮጵያ በብዙ ትግል ግድቡን ወደ ማጠናቀቁ መድረሷን ገልጸዋል። የቀራቸው አማራጭ አንድ ብቻ ነው፣ እሱም የኃይል አማራጭ ነው። ነገር ግን ስለሚያከስራቸው አይሞክሩትም። ምናልባት ጦራቸውን ወደ ሶማሌ ቢልኩም በኢትዮጵያ ላይ ጦርነት መክፈትም ሌላ ኪሳራ ወይም ሌላ ውድቀት እንደሚያስከትልባቸው ስለሚያውቁ እዛው ነው ከማስፈራራት ውጭ የሚፈጥሩት አንዳች ነገር የለም ብለዋል። ውሃውን አስታከው ወደ ግጭት መግባት እንደማያዋጣቸው ያውቁታል። ምክንያቱም ግጭትም አደረጉ አላደረጉ ወንዙ ዞሮ ዞሮ ወደ እነሱ አቅጣጫ መፍሰሱ አይገታም። ምናልባት በሶማሊያ በኩል በመጠቀም ኢትዮጵያን የመተናኮል አካሄድ ሊከተሉ ይችላሉ። ኢትዮጵያን የማዳከም ሌላም አማራጭ ካገኙ ከመጠቀም ወደኋላ የሚሉ አይመስለኝም ግብጾቹ። ግብጾች ኢትዮጵያን ለመጉዳትም ሰበብ እየፈለጉ ነበር። አሁን እሱን እያገኙ ያሉ ይመስላል። የሰሞኑ ክስ የሚያመላልሱትም ግድቡን በተመለከተ እስከ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ድረስ ሄደናል ለማለት ካልሆነ በስተቀር ኢትዮጵያን ለመጉዳት ጥረት የሚያደርጉት በውሃ ጉዳይ ሳይሆን ሌሎች ሰበቦችን እየፈለጉ ነው ብለዋል። በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ደግሞ ከነዚህ ሰበቦች አንዱ ሆኖላቸዋል በማለት ነበር የግብጾቹን የሴራ ዕቅድ።